ሌሊት የወጣ እኮ ነው። ዮናስ ጋር ስራ አለኝ እሱ ጋር ማድረግ ነው።
Hello.
Hello.
ጆዬ።
ወይ መቲ።
እንዴት ዋልክ?
እንዴት ነሽ?
አለሁ። አልጨረሳችሁም እንዴ?
ምን?
ቤቢ እኮ ጆጋ ነኝ ብሎኝ ወጥቶ በጠዋት ነው የወጣው። ምን ሰራው ስራ አለኝ አለን ምናምን ብሎ ስልኩም ቢያለኝ ስደውልለት
ይመጣል። አይቆይም።
እ እ
አይቆይም፣ ይመጣል።
አዎ ጨርሳችኋል?
አዎ ልንገረው።
አሁን ምን ልጨምርልህ?
እሺ።
ቆይ ይመጣል። እየታጠበ ነው እና ይደውልሻል።
እሺ ጆዬ በቃ ይደውልልኝ ወይ ቶሎ ና በለው።
እሺ።
እሺ፣ ሰላም በለልኝ ሩታዬ።
ባልና ሚስቱ ነው አለ ምን ጨምር ብላ ምናምን ሲሉ
ያሩትስ ከስር
ምን ጨምር አማ ብላ። ይሄ ነው ዮናስ፣ ይሄ ነው GR couple በቃ ቤተሰብ ትመቸኛለህ።
እና ግርፍ ነው ማድረጋቸው ላግኛቸው።
ትመቸኛለህ። በጣም ነው የምልህ። በጣም በጣም ትመቸኛለህ።
ምን ይጨመር?
ምን ይጨመርልሃል አለች። ፍቅር የሆኑ ልጆች YouTube channel አላቸው። By the way GR couple ይባላሉ። በጣም የምንወዳቸው ጓደኞቻችን ናቸው። ከስራ አስገባላችኋለሁ፣ check አድርጓቸው።
እኔ አልቻልኩም። አለ እየታጠበ ነው አለ እሱ፣ እሷ ደግሞ ምን ይጨመር? እኔ የሚሉኝ ራሱ ቃል በቃል እነግርልሃለሁ። እኔ ጋር ትደውል ወይ
የአንቺ ጋር ልደውል አልቤርቶ
ይፋ እስኪ
በሌሊት እኮ ነው የወጣው ምናምን ስራ የምሰራው አለ ብሎ በሌሊት ነው የወጣው ምናምን ቢሆን።
እስከ 7 ሰዓት እንጨርሳለን ብሎኝ ነበር። Hello.
መቲ።
ወይ ፍዬ።
እንዴት ነሽ?
እንዴት ነህ? ሰላም ነው?
ሰላም ነው አለሁ።
አለሁ። አልጨረሳችሁም እንዴ? ቤቢ እኮ በጠዋት ኤፊ ጋ ነኝ ብሎ ነበር የወጣው። እስከ 7 ሰዓት እንጨርሳለን ብሎኝ ነበር።
Hello, hello።
ወይ ኤፊ አይሰማም?
ወይ ሌላ ኤፊ ይሆናል። እኔ ጋር አልመጣም ግን። Hello መቲ።
ኤፍሬም አንተ cover ታደርግልኛለህ ብዬ ባስብ ሌላ
አይ እኔ cover አላደርግም።
አንድ ኤፍሬም ነኝ ነኝ ያለው ትላለህ ብሎ ነበር ያሰበው።
አይ ይኸው አጠገብሽ ላገናኝሽ ምናምን ትላለህ ብዬ ሳስብ።
አይ እኔ cover አላደርግም፣ አልዋሸሁም።
አይ አንተ ታማኝ በጎ ታማኝ ባሪያ ነህ፣ ትመቸኛለህ።
አይ ብዬ አዝናና።
ግን ትላለህ ብዬ ነበር። አይ አብረን ነን በስራ ጉዳይ።
ግራ አጋባችኝ እኮ።
ታዲያ በእናትህ
በቤቢ ዘንድ ወድቀሃል፣ በእኔ
በመቲ ዘንድ ደግሞ አልፏል።
ፈተና ነው በዚህ ሰዓት።
በጠራራ ፀሐይ የምትፈትን
እኮ።
የእኔ ጓደኞች እየተፈተኑ ነው።
ጌታ ሆይ ይሁን፣ ፈትን ፈትን ጥሩ ነው።
አያችሁት አይደል? ቤቢ ጭራሽ ነው የማይሆነው።
የእኔ ጓደኞች መዋሸት አልችላሉ። እንግዲህ
ጆዬ ብቻ cover አድርጓል።
ጀግና ነው ዮናስ፣ ዮናስ ጀግና ነው።
ባለውለታክ ነው። አይ ሌላ ኤፍሬም ይሆናል። እንዴ ሌላ ኤፍሬም አንዳንዱ ውሸታም ማድረግ አልፈለገም እኮ ግን ራሱ መዋሸት ስላልፈለገ ሌላ ኤፍሬም ይሆናል።
አማን ሰው እንድልደውል እሺ፣ እንደምትታውቂያለሽ ማታ ስራ የሚሰራበት ቦታ ላግዘው ነው ብሎ የሚመጣው ነው።
አይ በጠዋት ልበለው።
Hello.
ወይ አማን።
ኦ።
እንዴት ነህ?
አለን እግዚአብሔር ይመስገን።
የት ሆነህ ነው?
እንዴት ነው እርሶ?
አለሁ። አልጨረሳችሁም እንዴ? ቤቢ እኮ ከአማን ጋር ነኝ ምናምን ብሎ ማታ ወጥቶ በጠዋት እመጣለሁ ብሎኝ ነበር። እስካሁን አልመጣም። ስደውልለትም ስልኩ አይሰራም።
ምን?
Babe፣ በጠዋት ማታ ነው የወጣውና ከአማን ጋር ነኝ፣ አማን ማግዘው ነገር አለ ምናምን ብሎ፣ ስራ ላይ ማግዘው ነገር አለ ምናምን ብሎ በጠዋት መጣለው ከጂም ቀጥታ ምናምን ብሎኝ ነበር። እስካሁን አልመጣም።
ዛሬ ነው? ዛሬ ነው ያለች?
አዎ፣ አልጨረሳችሁም ወይስ እንዴት ነው?
አይ ገና ነን፣ ትንሽ ይቀረናል።
በቃሽ። አንተ አብሮክ ነው ወይስ አብሮ ነው ወይስ?
ሄዷል ወደዛ።
በቃሽ፣ ደውልልኝ እንትን በለውና።
ሲመጣ እደውልልሻለሁ።
እሺ አማን፣ እሺ። Bye።
አንተ አልፋል አልፋል፣ ጀግና ነህ ጀግና ነህ።
ኧረ ኧረ
ጀግና ነህ ጀግና ነህ ጀግና ነህ። በቃ ይሄ ነው ይሄ ነው ይሄ ነው አማን።
ትመጣታለህ ትመጣታለህ።
ልደውልለት ነበር እግዚአብሔርን እንዴ።
ጀግና ነህ፣ ጌታ ምስክሬ አንካለ።
ቆይ ያገኘ።
ኧረ መልስ አሳጣችኝ።
አይ አሪፍ አሪፍ ነው ያደረከው እኮ ቆንጆ።
አፈርከኛ።
እግዚአብሔርን ኧረ ምናምን እኔ አላውቅም ምናምን ልል ነበር። እንዴ ምንድን ነው ጉድ?
ለማንኛውም ቀረጻ ላይ ነህ፣ ቀረጻ ላይ ነህ፣ በወንጀል ትፈለጋለህ። የሌባ ተባባሪ።
ኧረ እኔ ምንም አላጠፋሁም። እግዚአብሔር ሰው ምህረት ይደረግልኝ።
ቆንጆ አስቆናል። ኤፍሬም ምናምን ደግሞ
ኤፍሬም እና ዱኪስ እኔ በጣም ነው ያዝናናኝ። ኧረ መጥቶ አልመጣም።
ዱኪ ምንድን ነው አልመጣም?
አይ አልደወለልኝም አለ መጀመሪያ። ከዛ
ማጣራት ሞከረ።
አይ እኔ ቤት አልነበርኩም። ማታ ቤት ላይኖር አይችልም። ራሱ ከቤት እንደማይወጣ አውቃለሁ።
ኤፍሬም ሌላ ኤፍሬም ይሆናል እንግዲህ።
እኔ ደግሞ እነሱ ናቸው የተመቹኝ።
እነ ዮናስ ደግሞ እንደምታዩት ነው እንግዲህ።
ባልና ሚስት።
ባልና ሚስት ጋር ደውለን
እሱ ደግሞ ሽንት ቤት ነው።
እጁን እየታጠበ ነው፣ እሷ ለጨምር ምናምን በቃ ጸዴ ነገር ነው የሰሩት። ምርጥ ኮከቦች ሆነዋል የዚህ ቪዲዮ። ቤተሰቦቻችን እንግዲህ ይህን ይመስላል። እኔም ጋም ቢደወል ምን እላለሁ ብዬ እያሰብኩ ነበር። ግን የሆነ ሰው ደውሎ
አይ ነው። እኔ ዋሽ አይመስለኝም።
አይ እኔ ምን ምለው በእርግጠኝነት ማለት ነው hello hello ተቆራረጠ ምናምን ብዬ ዘግቼ ነው የምደውልለት። ግን በዚህ አጋጣሚ ቤተሰቦቻችን ምን ትላላችሁ?
እናንተስ ብትሆኑ ምን ታረጋላችሁ?
ምን ታረጋላችሁ?
ጓደኛችሁን cover ታረጉታላችሁ?
አዎ አይደል?
ወይስ እውነቷን እንደነቸሪ?
እውነተኛ ጓደኞች ነው ግን ያሉኝ በብዛት።
አይ ሁሉም ደስ ይላሉ አዎ positive ነው ሁሉም እኮ፣ negative part የለውም።
እነዚህም ጓደኞች ናቸው። አይደል?
እነዛም እውነቱን አዋቂው ነው። እነዚህም ደግሞ cover አድርገው ያው እኔ እንዳይደብረኝ ምናምን ለማድረግ ነው።
አዎ ሁሉም ብቻ በ negative ሳይሆን ሁላችሁንም ጓደኞቼን አመሰግናለሁ። በዚህ አጋጣሚ ይሄን ቪዲዮ እያያችሁት ከሆነ እና cover ለማድረግ ሳይሆን አለ አይደለ ቤተሰቡ እንዳይበጠበጥ አንዳንድ ጊዜ የሚባል ነገር አለ።
እንዲህ ቀዩን ይዞ ነው ያዋራኝ ዮናስ ማይታውቃለህ ጆይ እኔ hello ልትለው ስትል እኮ ዘግቶታል።
የፈጠነ ዘግቶታል። አይ ብዙ ጊዜ እንደዚህ የሚባል ነገር አለ። ግን በሱ ታምኛለሽ? ለማስታረቅ መዋሸት?
አላውቅም፣ እንጃ።
ምን ይመስላችኋል እናንተስ? ማለት ብዙ ጊዜ የአበሻ ባህል አለና ዋሽቶ ማስታረቅ ምናምን የሚባል ባህሎች ነበሩ። ትዝ ካላችሁ የሆነ ነገር ሲፈጠር በመሀል ይገባና አይ አይደለም እኮ እንደዚህ ነበርኩኝ ምናምን ብሎ ያስታርቃል። ነገሩን fix ማድረግ ይሞክራልና ሁሉም ጓደኞቼ ጋር እንደምታዩት ያ ነበር የሆነው። ዋሽተው ለማስታረቅ ወይ ደግሞ እውነቱን ተናግሮም ለማስታረቅ ነው። እና ያመሸውም ማመሸም ሰው አይደለሁም። በተለይ ደግሞ ካገባችሁ በኋላ ቅድም እንዳልኩት አይደለ ጓደኛችሁ፣ ቤተሰባችሁ፣ ሁሉ ነገራችሁ ቤት ውስጥ ይሆናልና ምክንያቱም ጓደኞቻችሁን ረስታችሁ ወይ ደግሞ ተጣልታችሁ ሳይሆን የህይወት ሩጫ አለ።
ወለም ዘለም የሚሆነው እውነት።
አንድ ቀንን ወስደን ብናነሳት ጠዋት እንነሳለን፣ ስራ ይኖራል። ከዛ በኋላ ደግሞ ወደ ስራ እንሯሯጥና ከዛ በኋላ የሆነ የቤተሰብ ጉዳይ ይኖራል። የሆነ የሆኑ ነገሮችን ስታደርጉ እንደዚህ እንደምታዩት እኛ ደግሞ content create እናደርጋለን፣ ቪዲዮ እንሰራለን። ያን ያን ስታደርጉት ቀኑ ይሄዳል። ከዛ በኋላ ደግሞ ረጅም ጊዜ ይፈጠራልና በዚህ ምክንያት busy ልንሆንና ክፍተት ሊፈጠር ይችላል። ሚዜዎችም ናቸው ሁሉም ጓደኞቼ የምላቸው እንዳለ ሚዜዎች
ለሁሉም ቀናችን አብረውን የቆሙ፣ ለደስታችን ቀን አብረውን የቆሙ አይደል?
እና በአሁን ዘመን።